የጅግጅጋ ከተማ የንጹህ መጠጥ ውሃ ችግር ለዓመታት የዘለቀ መሆኑን የከተማዋ ነዋሪዎች ይናገራሉ።
ውሃ በ3 በ4 ቀን የመምጣት ጉዳይ ነው ያለው። የውሃ ችግር አልተቀረፈም። ትንሽ ከበፊቱ አሁን ይሻላል።
ውሃ አሁን አንዳንድ ቦታ በጣም ያለበት ቦታ አለ። አንዳንድ ቦታ ደግሞ ወር ቆይቶ ነው የሚመጣው።
በሶማሌ ክልል በከተማ የመጠጥ ውሃ ሽፋን 42% ሲሆን በገጠሩ ደግሞ 38% ላይ ይገኛል። ይህም ዝቅተኛ የመጠጥ ውሃ ያለበት ክልል ስለመሆኑ የሚናገሩት የሶማሌ ክልል የመጠጥ ውሃ ዳይሬክተሩ፣ በጅግጅጋ ከተማ እየታየ ያለው እድገትና የልማት እንቅስቃሴ ከፍላጎቱ አንጻር ባለመጣጣሙ የተጋነነ የውሃ ችግር እንዲፈጠር አድርጓል ባይ ናቸው።
ጅግጅጋ ህዝቡ እንደምናውቀው ብዙ ነው። የክልሉ ዋና ከተማ ነች። ላለፉት ዓመታት ከፍተኛ እድገት የተካሄደበት ያላት ከተማ ነው። የእሷ ውሃ ሽፋን 25% ብቻ ነው። ይህም 25 percent ኡ በተለያየ ውሃ በማጓጓዝ፣ ከዚህ በፊት ብዙ አመታትን ያስቆጠሩ ጉድጓዶችን በመጠቀም ነው ይሄ 25 ራሱ የተደረሰው ማለት ነው። እና እንደ አጠቃላይ ጅግጅጋ ከተማ ውሃ የለም ማለት ይቻላል ማለት ነው።
ከ1974 ዓ.ም ጀምሮ ባልተደራጀ መንገድ የተለያዩ ቦታዎች ላይ የውሃ ጉድጓዶችን በመቆፈር የመጠጥ ውሃ የሚያገኘው የጅጅጋ ከተማ በአሁን ጊዜ 20% ብቻ የሆነውን የውሃ ሽፋን 50% ለማድረስ ጅግጅጋ ቁጥር 2 ፕሮጀክት እየተሰራም ነው።
የተቆፈሩ ጉድጓዶች ተደምሮ በቀን 39 ሺህ ሜትር ኪዩብ የሚፈልገውን 9 ሺህ ሜትር ኪዩብ ብቻ ነው ልናገኝ የቻልነው ማለት ነው። እስካሁን እየተጠቀምን ያለ ነው ይሄ ነው። አሁን ደግሞ ትልቅ ፕሮጀክት ጅጅጋ phase 2 የሚባለው ፕሮጀክት ከፋፈን ዘጠኝ ጉድጓዶች ተቆፍሮ 30 ኪሎ ሜትር በተለያየ ቦታ booster station ኖች አሉ፣ እየተሰራ ነው ያለው። ያ ፕሮጀክት ወደ 40% ደርሷል። በ CCCECC የቻይና ኩባንያ። ከዛ በፊት የሆነ company ነበረ የወሰደው። የተወሰነ ስራዎች ጀማምሮ terminate ተደርጎ ነው የወጣው። እንደ አዲስ ዲዛይኑም ተሻሽሎ ነው ቻይና company የተሰጠው። አሁን 6 ወር ገደማ ሆኗል ስራ ከጀመረ። በአንድ አመት ውስጥ እንዲጠናቀቅ ነበረ። ይሄ ፕሮጀክት phase 2 ሲያልቅ ወደ 51% የጅጅጋን ውሃ ተደራሽነት ያሳድጋል።
የክልሉን የመጠጥ ውሃ ለማዳረስ 9 ቢሊዮን ብር በላይ ቢጠይቅም የጅግጅጋ ቁጥር 2 ፕሮጀክት በ1 ቢሊዮን ብር ወጪ እየተሰራ ሲሆን ስራው 40 በመቶም ተጠናቋል።
1 ቢሊዮን ብር የሚፈጅ ነው አጠቃላይ ወጪው ማለት ነው። እና ከዚህ ውስጥ ደግሞ ወደ 600 ሚሊዮን ብር የሚሆነው የ DCI pipe እና fitting ኦች አሉ፣ ከቻይና ወይም ከሌላ ሀገር ተመርተው ወደ ሀገር ውስጥ የሚገቡ ማለት ነው። እና እስካሁን ድረስ አልመጣም እቃው። ነገር ግን ኮንትራክተሩ ባቀረበው ጥያቄ መሰረት ዋጋ እንዲጨመርለት ጥያቄ አቅርቦ ነበረ። ካለው የዋጋ ግሽበት አንጻር ያንን client ኡና consultant ኡም አማካሪ ሁሉም ተነጋግረን ችግሩ ተቀርፎለት አሁን ላይ ምርቱ እያለቀ ነው ቻይና ሀገር ላይ ማለት ነው። አብዛኛው ስራ ተሰርቷል እና አሁን የሚቀረን እንግዲህ pipe ከመጣ ትንሽ ነገር ነው የሚቀረን ማለት ነው።
እየተሰራ ባለው ፕሮጀክት 51% ለማድረስ ቢታቀድም አሁንም 49% የሚሆን የውሃ ፍላጎት ሽፋን ይቀራል። ይህ ብቻ ሳይሆን በአጠቃላይ በክልሉ በቂ የመጠጥ ውሃን ለማዳረስ ከውሃና ኢነርጂ ሚኒስቴር ጋር በጥምረት እየተሰራም ነው።
አየር ንብረት ለውጥ መቋቋም የሚችል ፕሮጀክቶችን መቅረጽ ያስፈልጋል። በተለይ በመጠጥ ውሃ በኩል የ CR WASH ፕሮጀክት የሚባል አለ። CR WASH ማለት climate resilient WASH program ነው። ያንን በልዩ ትኩረት ብዙ ፕሮጀክቶችን ወደዚህ አካባቢ አድርገናል ማለት ነው። የተጀመሩ ናቸው። አንዳንዶቹ በተቋራጭ አለመገኘት፣ አንዳንዶቹ በተቋራጭ አፈጻጸም ድክመት ምክንያት በጊዜ ወደ ስራ ያልተገቡ አሉ። እነሱን አሁን activate የማድረግ ስራዎች ጀምረናል። Advance ኣቸው መክፈል፣ ስራ ውስጥ እንዲገቡ የማድረግ፣ ህብረተሰቡ ተጠቃሚ እንዲሆን ዝግጁ ማድረግ ማለት ነው። ከሱ ጎን ለጎን ጥናቶችን መስራት፣ ለዚህም ልዩ ድጋፍ በማድረግ እንደ ሚኒስቴር መስሪያ ቤት እየሰራን እንገኛለን። ትልቁ ስራችን ይሄ ነው።